ይህ የከፍተኛ ሊግ ቤዝቦል ተጫዋች አደገኛ ችግር ውስጥ ነው። ዳን ይባላል። ለ20 ዓመታት በቤዝቦል ጨዋታ ብዙ ሚሊዮን ዶላሮችን አፍሷል። እስከ ምርመራ ተደርጎበት የአደንዛዥ እጽ ተጠቃሚ መሆኑ እስከተደረሰበት ቀን ድረስ። በዚህ ምክንያትም ከጨዋታው ታገደ። ዳን በገንዘብ ላይ መጥፎ ሰው ነው። እስከ 14 ሚሊዮን ዶላር በዚህ ተጫዋችነቱ ቢያገኝም አጥፍቶታል። አደንዛዥ እጽ መጠቀሙ፣ ቁማርተኛ መሆኑ ለዚህ ችግር አጋልጦታል። እናም አሁን አደገኛ ችግር ውስጥ ነው። የቤተሰብ ኢንሹራንስ፣ ሕክምና፣ መብራት ወዘተረፈ ይህን ሁሉ ለመክፈል አልቻለም። ይሁን እንጂ ገንዘብ ማግኘት እንዳለበት ወሰነ። አንድ መንገድም አሰበ። በ2013 ዳን 39 ዓመቱ ነው። ከቤተሰቡ ብር ተበደረ። በሚኖርበት አካባቢ ባር ከፈተ። ከዚህ ባርም በሚገባ አትራፊ ሆነ። ብዙ customer አለው። የወር የተጣራ ትርፍ እስከ 50 ሺህ ዶላርም ያገኝበታል። ችግሩ ግን ዳን ፓርቲ ማድረግ ያበዛል። አደንዛዥ እጽም በብዛት ይጠቀማል። እናም ይሄ ባር በኪሳራ ተዘጋ። ይባስ ብሎም የ300 ሺህ ዶላር ባለዕዳም ሆነ። አሁን ሁሉም ችግሮች አፍጠው መጡበት። ሚስቱ ከሱ በመውሰድ ነው ቤታቸውን የምታስተዳድረው። ይሁን እንጂ የሚስቱ ኤሪን ቤተሰቦች ሚሊዮነር ስለሆኑ የሚያስፈልጋቸውን ሁሉ ወጪ እየሰጧት የተወሰኑ ጊዜያት አለፉ። ለዚህም ዳን ከማመስገን ይልቅ ይጠላቸው ነበር። የኤሪን ቤተሰብም በቃ ሁሉ ነገር ሲበዛባቸው እነሱም በዳን ሁኔታ ይናደዱ ነበር። ይሁን እንጂ መርዳታቸውን አላቆሙም። በ2016 ብቻ የኤሪን ቤተሰቦች ለዳን የ1.3 ሚሊዮን ብር የሚጠጋ እርዳታ አድርገውላቸዋል። እንዲህ እየተረዱ 2021 ደረሰ። አሁን ዳን 47 ዓመቱ ነው። ያለበት የገንዘብ ችግርም እንደዛው ከባድ ነው። ይህን ጊዜ ነበር አንድ ሀሳብ የመጣለት። የዳን የሚስቱ ኤሪን፣ ሚስቱ ኤሪን ትባላለች። የኤሪንን ቤተሰብ ቢገላቸው የእነሱን ሀብት 23 ሚሊዮን ዶላር ሚስቴ ትወርሳለች ብሎ አሰበ። ከዚህ የምንረዳው ያለንን በአግባብ አለመጠቀምና ለተለያዩ ሱስ ተገዢ መሆን፣ ራስን በአግባቡ መግዛት አለመቻል የተለያዩ ወንጀል እንደሚዳርግና የራሳችንን ሕይወት እንደሚያበላሽ ትክክለኛ ማሳያ ነው። ታዲያ አንድ ቀን በ2021 እንደ አውሮፓን አቆጣጠር ሳማንታ ጋር ይደውላል። ሳማንታ ማለት የኤሪን ጓደኛ ብትሆንም ከዳን ጋር በድብቅ ግንኙነት አላት። አንድ ቀን ደውሎ የሚስቱ ኤሪን ቤተሰቦች የሚኖሩበት ቦታ ሌክ ታሆ ሄደን አደንዛዥ እጽ እናምጣ ይላታል። እሷም ትስማማና መኪና እየነዳች ጉዞ ይጀምራሉ። የኤሪን ቤተሰቦች ከሚኖሩበት ወደ 1 ማይል ገደማ ሲቀራቸው አንቺ ከዚህ ጋር ጠብቂኝ፣ እኔ ይዤ እመጣለሁ ብሎ ከመኪና ወርዶ ወደ 1 ማይሉን በእግሩ ተጉዞ የኤሪን እናትና አባት የሚኖሩበት ቤት ይሄዳል። በምስሉ እንደምታዩት የፊት ማስኩን አድርጎ ቀስ ብሎ ወደ ቤት ይገባል። ግን እነሱ በቤት ውስጥ አልነበሩም። ዳንም ተደብቆ መጠባበቅ ጀመረ። ከተወሰነ ሰዓት በኋላ ባልና ሚስቶቹ ወደ ቤት ሲገቡ የያዘውን ሽጉጥ አውጥቶ መጀመሪያ የኤሪንን አባት ጭንቅላታቸውን አላቸው። ቀጥሎ እናትየዋን፣ ከዛም አመለጠ። የኤሪን አባት ወዲያው ሲሞቱ እናትየው ግን አልሞቱም። ወዲያው 911 ደወሉ። ፖሊሶችም ደረሱ። ወደ ሆስፒታል ይዟቸው ሄዱ። እናትየውም ተረፉ። ፖሊስ ምርመራውን ጀመረ። ይሁን እንጂ የኤሪን እናት ጭንቅላታቸው ስለተመታ ምንም ነገር አያስታውሱም። የማስታወስ ችሎታቸው በጉዳቱ ጠፍቷል። ለፖሊስም ማስታወስ ስለማይችሉ ዳን እንዳደረገ አልተናገሩም። ይሁን እንጂ በውስጡ አምናለች ይህን ነገር ዳን እንደሚያደርገው። ስለዚህም የኤሪን እናት ኤሪንን ከሀብታቸው ውርስ አስወጧት። ፖሊስም የተጨበጠ ማስረጃ ማግኘት አልቻለም። ከተወሰነ ጊዜ በኋላ ምርመራው ተቋረጠ። የኤሪን እናት የደረሰባቸው አደጋ፣ የባላቸውን ማጣት ተደማምሮ ከትንሽ ጊዜ በኋላ በ2023 ያርፋሉ። ዳንም የ23 ሚሊዮን ዶላር ሚስቴ ታገኛለች ብሎ የፈጸመው ወንጀል ሳይሳካ ቀረ። ፖሊስ አሁን ምርመራውን በሳማንታ ላይ አደረገ። ወንጀሉ በተፈጸመበት ሰዓት የሳማንታ ሞባይል GPS ወደ 1 ማይል ከነ ኤሪን ቤተሰቦች የሚኖሩበት ቦታ ላይ ሄዳ እንደቆመ የሚያሳይ ሆነ። ፖሊስም ሳማንታን በቁጥጥር ስር አዋላት። እሷም ለፖሊሶች ሁሉንም ነገር ተናገረች። ፖሊስም ዳንን ያዘው። ይህ ፊልም እስከተቀረጸበት ቀን ድረስ ሁለቱም በእስር ላይ ሆነው ፍርዳቸውን እየጠበቁ ነው። ግን የሚገርመው ነገር የዳን ሚስት እስካሁንም ባሌ ቤተሰቤን አልገደለም በማለት እየተከራከረች ነው።